ሰላም ውድ የኢትዮ ዩናይትድ ተከታዮቻችን በሙሉ፣ ኢትዮ ዩናይትድ ተጀምሯል። ዛሬ እንግዲህ ዩናይትድን የተመለከቱ በርካታ እግር ኳሳዊ ዜናዎችን ይዘንላችሁ መጥተናል። ይሄ ቻናል አዲስ እንደመሆኑ መጠን እንግዲህ የእናንተን ድጋፍ ይፈልጋል። ይሄንን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ፣ እንዲሁም like በማድረግ ይህንን ቪዲዮ መውደዳችሁን አሳውቁን። Subscribe በማድረግም እንግዲህ በአጭር ጊዜ ውስጥ እንድናድግ እርዱን ስንል በአክብሮት እንጠይቃለን። መጀመሪያ መረጃችን የሚሆነው እንግዲህ አንድ የዩናይትድ ተጫዋች ከማንቸስተር ዩናይትድ መልቀቁ ይፋ ሆኗል። እሱም ዊሊ ካምቧላ ሲሆን ይህ ፈረንሳዊ የተከላካይ ስፍራ ተጫዋች ወደ ስፔኑ ክለብ ቪያሪያል ማምራቱ ይፋ ተደርጓል። ማንቸስተር ዩናይትዶች እንግዲህ ከተጫዋቹ እስከ 11.5 ሚሊዮን ዩሮ ድረስ የሚያገኙ ሲሆን ተጫዋቹ በማንቸስተር ዩናይትድ ቤት ገና የአንድ ዓመት ውል እየቀረው ነው ወደ ስፔኑ ክለብ ቪያሪያል ያመራው። እንግዲህ ማንቸስተር ዩናይትድ ለዚህ ተጫዋች የኮንትራት ማራዘሚያ ማቅረቡ ተሰምቶ ነበር። ነገር ግን ተጫዋቹ ውድቅ ማድረጉ ይታወቃል። በዚህም ምክንያት እንግዲህ በቀጣይ ዓመት በነፃ እንዲያጡት ያልፈለጉት ማንቸስተር ዩናይትዶች ተጫዋቹን ወደ ስፔኑ ክለብ ቪያሪያል ሸጠውታል። እስከ 11.5 ሚሊዮን ዩሮም እንግዲህ ከዚህ ተጫዋች የሚያገኙ ይሆናል። እንግዲህ ማንቸስተር ዩናይትድ ዚርክዚን ማስፈረሙ ይፋ ሆኗል። እስካሁን ድረስ ፋብሪዚዮ ሮማኖ ነበረ በትዊተር ኤክስ ገጹ ላይ እያሳወቀው። አሁን ግን በማንቸስተር ዩናይትድ official page ላይ እንግዲህ ይሄ ተጫዋች እንደፈረመ አረጋግጠዋል። ማንቸስተር ዩናይትድ ኔዘርላንዳዊን የፊት መስመር ጆሹዋ ዚርክዚን ያስፈረሙት በ42.5 ሚሊዮን ዩሮ መሆኑም ተሰምቷል። እንግዲህ 42.5 ሚሊዮን ዩሮ ለጣሊያኑ ክለብ ቦሎኛ ከፍሎ ነው እንግዲህ ይሄንን ተጫዋች ያመጡት። ኔዘርላንዳዊ ተጫዋች ጆሹዋ ዚርክዚ እንግዲህ እስከ 29 የሚያቆየውንም ኮንትራት ከማንቸስተር ዩናይትድ ጋር መፈራረሙ ታውቋል። እንግዲህ አሰልጣኝ ኤሪክ ቴንሃግ ኔዘርላንዳውያን ተጫዋቾች ወደ ክለቡ እያመሩ ይገኛሉ፣ ወደ ክለቡ እያመጡ ይገኛሉ። ኤሪክ ቴንሃግ እንግዲህ በቀጣይ ደግሞ ዣቪ ሲሞንስን ያመጣሉ ተብሎ ይጠበቃል። ነገር ግን በአሁን ሰዓት ላይ በይፋ ለፒኤስጂ ይፋዊ ጥያቄ አላቀረቡም። ነገር ግን በቀጣይ ቀናቶች ማንቸስተር ዩናይትድ ይፋ የሆነ ጥያቄ ለፒኤስጂ ያቀርባል ተብሎ ይጠበቃል። ማንቸስተር ዩናይትዶች እንግዲህ የመጀመሪያቸውን የ pre-season ጨዋታ ወደ ኖርዌይ ተጉዘው ከሮሰንበርግ ጋር ግጥሚያ ለማድረግ እንግዲህ በዛሬው ዕለት ጉዟቸውን አድርጓል። እንግዲህ በ pre-season መክፈቻ ጨዋታ ላይ የማይሳተፉ ተጫዋቾች ወይም ወደ ኖርዌይ ያላቀኑ ተጫዋቾች አሉ። እነሱም ማጓየር፣ ኦናና፣ ሊንድሎፍ፣ አማድ፣ አንቶኒ እና ሳንቾ ለዚህ ጨዋታ ወደ ኖርዌይ እንዳልተጓዙ ተረጋግጧል። ምክንያታቸው እስካሁን ድረስ አልታወቀም፣ የእነዚህ ተጫዋቾች ወደ ኖርዌይ ያልተጓዙበት። ነገር ግን ከተጓዙ ተጫዋቾች አንዳንዱን ስንመለከት ቢሳካ ይገኝበታል፣ ኢቫንስ እንዲሁም መራይ ይገኝበታል፣ እንዲሁም ካስሚሮ፣ ማተር ማውንት እንዲሁም ኢታን ዊሊያምስ፣ በአጥቂ በኩል ደግሞ ራሽፎርድ፣ ዊትሊ ሌሎችም ተጫዋቾች ይገኛሉ። እነዚህ የጠቀስኩላችሁ ጥቂቶቹ ነው እንጂ ሌሎች በርካታ ተጫዋቾች ወደ ቦታው ማቅናት ችለዋል። ማንቸስተር ዩናይትዶች እንግዲህ በስፔን የብሔራዊ ቡድን ጨዋታ ወይም በዩሮ 24 ድንቅ ጊዜን እያሳለፈ የነበረውን ተጫዋች ዳኒ ኦልሞን ለማስፈረም እንግዲህ ፍላጎት እንዳለውና እስከ 50 ሚሊዮን ፓውንድ ድረስ ለአርቢ ሌፕዚግ ለመክፈል ፈቃደኛ እንደሆነ እየተዘገበ ይገኛል። ተጫዋቹ እንግዲህ በአርቢ ሌፕዚግ አሪፍ እንቅስቃሴን ሲያሳየን ነበር በባለፈው የውድድር ዘመን። በዩሮ 24ም እንግዲህ አሪፍ የሆነ አቋምን ሲያስመለክተን ነበር። በዚህም ምክንያት እንግዲህ ዩናይትድ ተጫዋቹን ለማስፈረም ፍላጎት አሳድሯል። በቀጣይ እንግዲህ ይህን ተጫዋች ያስፈርማል የሚለውን እንመለከት ይሆናል።